አንተ መሲህ ከሆንክ መና አውርድ ብለው ጠይቀውታል። በነገራችን አንተ መሲህ ከሆንክ ውሃ አፍልቀህ አጠጣን ብለው ጠይቀውታል። ለምን እንደዚህ እንዳሉት ታውቃላችሁ? ሙሴ ያደረገውን ነገር በሙሉ መሲህ ሲመጣ ያደርገዋል ብለው ይጠብቃሉ። ስለዚህ አንተ መሲህ ከሆንክ ይህንን አድርግ። ክርስቶስ ግን አድርጎታል። በአስደናቂ ሁኔታ አድርጎታል። ለምሳሌ ዮሐንስ ወንጌል ምዕራፍ 6 ያልኳችሁ ህብስት አበርክቶ 5 እንጀራ 2 ዓሣ አበርክቶ 5000 ሰው አጥግቧል። ከዚያስ 12 መሶብ ትርፍራፊ ተቀምጧል። መና ማለት ይህ አይደለ? የተሰወረ መና መስጠት ማለት ይህ አይደለ? ማበርከት ማለት ይህ አይደለ? መመገብ ማለት ይህ አይደለ? መሲህነት ይህ አይደለ? ክርስቶስነት ይህ አይደለ? ሙሴ የሰራውን ስራ መስራት ይህ አይደለ? እንዲያውም ጌታ በግልጽ ሲጠቁማቸው እንዲህ አላቸው፣ አኮ ሙሴ ዘወሀበክሙ ዘንተ ህብስተ አለ አቡየ ወሀበክሙ። ሙሴ አይደለም ከሰማይ መና ያወረደላችሁ፣ አባቴ ነው የሰጣችሁ። እና አሁንስ እኔ ራሴ የሚበላ እንጀራ ብዬ ሆኜ መጥቻለሁ፣ የህይወት እንጀራ። ሙሴ መና ከሰማይ አውርዶ ሰጣችሁ። እንዲያውም አላቸው አበዊክሙሰ መና በልዑ በገዳም ወሞቱ፣ አባቶቻችሁ ያን እንጀራ በምድረ በዳ በሉ ሞቱ። እኔ ግን የምሰጣችሁ የህይወት እንጀራ ነው፣ የዘላለም ህይወት። ታውቃላችሁ፣ ይሄ የጌታ ስጋና ደም የዘላለም ህይወት የተቋጠረበት ምስጢር ነው። የዘላለም ህይወት በደንብ ስሙኝ፣ ይሄን ደጋግሜ እናገራለሁ። የጌታ ስጋና ደም ጽዋውና ህብስቱ ጻሕሉ የተሸከመው የዘላለም ህይወት ምስጢር ነው። ፈላስፎች ለዘመናት ፈልገውት ያልደረሱበት ህይወት፣ የማያውቁት ጥበብ፣ ያልደረሱበት እውቀት በጌታ ስጋና ደም ተቋጥሯል። በህብስቱ ተጠቅልሏል። ጽዋው ውስጥ ተጨምሯል። በስጋው የእኛን ሞት ወስዶ የእርሱን ህይወት ግን ጽዋው ውስጥ ጨምሮታል። ዘላለም መኖርን ምስጢር በህብስቱ በስጋው በኩል።